ምዕራፍ 2። ከፀሐይ በታች ምንም አዲስ ነገር እንደሌለ የምናውቀው እኔና ጠቢቡ ሰለሞን ብቻ ነን። በቀደመ ሕይወታችን ከፀሐይ በታች አዲስ ነገር ለማኖር ፍላጎት ነበረን። እኔ በቤቴ፣ ሰለሞን በእስራኤል ላይ ነገስን። ከማከማቸት ብዛት የምትገኝ ሀብት ወደ ሐዘን እንደምትቀየር ሁሉ ከማሰላሰልና ከማንበብ ብዛት የሚገኝ እውቀትም ወደ ተስፋ መቁረጥ እንደሚመራ አየሁ። ለዓመታት ቤቴን ዘግቼ ራሴን አልፈለግኩምን? በራሴ ላይ ከመዘባበት ውጪ ምን አገኘው? እንደ ባት የምትቆጠር ቤቴን ከፍቼ የገባሁት የ11ኛ ክፍል ትምህርቴን አቋርጬ ነበር። የዘጋሁትን በር ከፍቼ ስወጣ በአንዲት ጀንበር ዕድሜ 2 ዓመታት አልፈው ነበር። እነዚህ 2 ዓመታት በውስጣቸው ብዙ ቅራቅንቦ እንደያዙ ቅልብጭ ያሉ ሁለት ከረጢቶች ነበሩ። አንዱ ከረጢት ብዙ መጽሐፍትን ይዟል። ሌላው ከረጢት ውስጥ አያሌ ክንውኖች ቁልጭ ብለው ይታዩኛል። ክንውኖቹ የመጽሐፍቱን ያህል ሕይወትን ቁልጭ አድርገው የሚያስተምሩ ነበሩ። ከአንድም ሁለት ሶስቴ አምፖል ተቃጥሎ ተቀይሯል። የተቃጠለው ለልጆች መጫወቻ ይጣላል። ብርሃን የሚታለበው ከፍ ከፍ ይላል። ከመቃጠሉ በፊት የተዋጋቸው የጨለማ ክፍለ ጊዜያቶች ላለመጣሉ ዋስትና አይሆኑም። ጡረተኛው አምፖል በልጆች ግዴለሽ አያያዝ ብዙም ሳይቆይ ይፈነዳል። ከፀሐይ በታች ምን አዲስ ነገር አለ? ከአንድም ሁለት ሶስቴ እናቴ መታ መክራኛለች። ትምህርት አስትቶ ከቤት የሚዘፈዝፍ ምን እክል አጋጥሞ ነው ልጄ ብላኛለች። የሚገባና የማይገባ እውነት እንዳለ ለመጀመሪያ ጊዜ አየሁ። በሻምበል ጠናጋሻ እውቀት ቀናሁ፣ ጫት በሚያመነዥጉት ፈላስፎች ፊት አፈርሁ ብላት ይገባታል። እውነቱ ግን ይህ ነው። አይገባኝ አይምሰል። ያ ሻምበል እዚህ ቤት ተመጣ አንስቶ ልብህ እንዳቆበቆበ አውቃለሁ። እሱ ደግሞ የጠቀመ ይመስል ይህን የፈረንጅ ትብትብ ይዞልህ ይመጣል። ዓይንም ይደክማል፣ ጭንቅላትም ይሰንፋል። እስኪ አረፍ እያልክ። ከአንድም ሁለት ሶስት የሻምበል ጠናጋሻው መጥቶ ስላለበት አሳዛኝ ኑሮ አጫውቶኛል። ሌላ ጊዜ ጨዋታ የሚጀምረው ባመጣው መጽሐፍ ላይ ተመስርቶ ነበር። ጨዋታውን የሚያጠቃልለው ባላመጣው ሌላ መጽሐፍ ላይ ማብራሪያ በመስጠት ነበር። ከነዚያ ብርቅ 3 ቀኖች በአንዱ ቀን ቀይ ፊቱ ላይ የቅሬታ ማዲያት እየተንከላወሰ ያመጣቸውን መጽሐፍት አልጋ ላይ በትኖ አቀርቅሮ ተቀመጠ። ታድለሃል፣ በአንተ እየቀናው ነው አለኝ። እንዴት? ያኮፈኮፈ ሐዘን እንደ መርግ ሊደነባብኝ እንደሆነ እየገባኝ። የእኔን የምኞት ዓለም ኑሮ እየኖርክ ነው። ስምረትን ያገባኋት ለእኔ ያንን ያህል የከረረ ፍቅር ስለሌላት ለመጽሐፍት ንባብ ጊዜ ትሰጠኛለች ብዬ ነበር። ግን አልሆነም። ከዕለት ዕለት መጽሐፍቶቼን እየጠላቻቸው መጣች። ካቀረቀረበት ቀና ብሎ እምሽክ ድቅቅ ባለ ስሜት ተመልክቶኝ ንግግሩን ቀጠለ። የሴት ጣውንቷ ሌላ ሴት ከመሰለች ተሳስተሃል ወዳጄ። የሴት ጣውንቷ ባሏ የሚወደውና ቀልቡን የሰጠው ነገር ሁሉ ነው። ወዳጄ፣ የሴት ጣውንቷ ባሏ የሚወደውና ቀልቡን የሰጠው ነገር ሁሉ ነው። ልብ በል። ሌላው ቀርቶ ልጅህን እንኳን ከወደድክ የገዛ ልጇን ወደ ጣውንትነት ትቀይራለች። የሻምበልን ነገር በተለመደው ዘዬ ከፀሐይ በታች አዲስ ነገር የለም ብዬ ላለፈው እንዳልቻልኩ ይገባኛል። እህቴ እንግሊዟ ስምረት ትኩረቷ ሁሉ ከቤተሰቡ ፋይናንስ ጋር የተያያዘ ስለነበር ሕይወቷን የሚገጥመው እንቅፋት ከገንዘብ ጋር ብቻ የተያያዘ እንደሚሆን እገምት ነበር። ከአንድም ሁለት ሶስት የዚህ ከእኔ ጋር እኔ ክፍል ውስጥ ድረስ መታ ሻምበልን እያካለበች ስታስወጣው ከእህቷ ከረቂቅ ጋር በገባችው እልህ እንዳይገናኙ ቀዳዳ ለመድፈን መስሎኝ ነበር። አየህ፣ ሕይወት የስሌት ውጤት አይደለችም። የእናቴ ፍቅር ስላንገላታኝ ሳድግ የማገባው የማትወደኝን ነው እል ነበር።
እናቴ የኔን ታላቅ ወንድም በወንዝ ተወስዶ ስላጣችው ከጓደኞቼ ጋር ዋና ዋኝቼ ስመጣ ምን ብጠነቀቅ ታውቅብኝ ነበር። እስኪ አይንህ፣ እስኪ ገላ፣ ዛሬም ዋና ብላ ራሷን ትስት ነበር። እኔ ደግሞ ጥሎብኝ ዋና ወዳለሁ። አሁን ደግሞ ስምረት ግቢ አንብቤ ስመጣ እስኪ አይንህ፣ እስኪ እጅህ እንዳነበብኩ የምታውቅበት ማነፍነፊያ ተሰጥቷታል። ስምረት አፍቅራኝ አይደለም። ምናልባት ከፈቃዷ መውጣት እንደሌለብኝ ንብረቷ ሳታየኝ አትቀርም። አንድ ቀን ልጇን ታቅፋ እኔ ቤት ስትመጣ ድምፄን አለስልሼ ነገርኳት። ተይው ያንብብ። ስምረት ፊቷ ተለዋወጠ። ተይው ውሽማው ጋር ይሂድ ያልኳት መሰለች። መልኳ ከኔ ይልቅ ሻምበልን ይዛመዳል። በወንድምና በእህት መካከል የገባው ባዕድ የሆንኩ እንዲመስለኝ አደረገች። ጉንጯ በፈረንጅ ስልት ቀልቶ እየተንቀጠቀጠ ይሄ የእኛ ጉዳይ ነው፣ የእኛ ጉዳይ የእኛ መሰለኝ። ልጇን ዘጭ አድርጋ አስቀመጠቻት። ልጇ ሌላ ለባሌት ዳንስ የሚሆን የእንግሊዝ ጩኸት አሰማች። እኔ ምኑን ከምኑ እንደማደርገው ግራ ስጋባ እሱ መጽሐፉን ይዞ ጀርባውን ሊሰጠኝ አይደረግም፣ አይደረግም። ልጇን አነሳች፣ ተነሳች። እያመናጨቀች ጡቷን አውጥታ ክልሷን አጎረሰች። እኔ የሚገርመኝ የእናንተ ለሱ እንደዚህ መቆርቆር። እኛ ማነን? እኔና ረቂቅን እንዳለች ገብቶኛል። ታውቃለህ። እናቴ ጩኸት ሰምታ ስትመታ ተመናጭቃ ወጣች። ረቂቅም ተይው ያንብብ ብላት ይሆን? አበደቻ። ከአንድም ሁለት ሶስት ጊዜ ረቂቅ እኔ ጋር መታ አልቅሳለች። ያደረባት ስካር እየነዳት እንደመጣች ገብቶኛል። ስታለቅስ ለማልቀስ ጊዜ አለው አልሁ። እኔ እህትህ አይደለሁ። ለመለፋደድም ጊዜ አለው። ታዲያ ለምን ለእሷ ብቻ ታግዛላችሁ? ለማን አልኳት። ታውቃለህ አለችኝ። እሷም እህቶቼ ስም ያለመጠራራት ጥላቻ ላይ እንደደረሱ ገባኝ። ስም ለመጥራትም ጊዜ አለው። ረቂቅ እንደተጎዳች የሚገባኝ በስካረ ፈረስ ስሜቷን ልቅ ስትጋልብ ሳይሆን በተቃራኒው ነው። ጸጥ እረጭ ባለፊት፣ ጸጥ እረጭ ባለ አቀማመጥ፣ ጸጥ እረጭ ብላ ቄጤማ እየቀነጣጠበች ስትፈዝ ሻምበልን ታፈቅረው እንደነበር በተለይ እኔ ያውቃለሁ። ስምረትን ለማግባት ወስኖ ሽማግሌ ሲልክ ኤሌክትሪክ ያዛት። ጥዝ የሚል ድምፅ ከረቂቅ ሰውነት ሲወጣ ሰምቻለሁ። ደረቀች፣ ፈዘዘች። ኤሌክትሪኳ ሲለቃት እየበረረች ከጡረታ ድልድይ ጠፋች። እሁድን አድራ ሰኞ ስትመጣ ቤተሰቡ ለወቀሳ ተሰበሰበ። ፊቷን አይተው ጸጥ። ፊቷ ላይ ምን አነበቡ? ሳምንት ሽማግሌ ይመጣል፣ በፍጥነት ማግባት እፈልጋለሁ አለች። ቤተሰቡ ላይ ኤሌክትሪኳ ተጋባ። ጸጥ። ስምረት ብቻ ከንፈሯን እንደገጠመች በሽሙጥ ጆሮ ግንዷ ላይ ያደረሰች። ሆሆሆይ! እውነትም አይመስለው እውነት ሆነ። ጡረታ ድልድይ በአዳዲስ አምስት መኪናዎች ቀልቧ ተገፈፈ። ሽማግሌዎቹ አምስት ሰንጋ መስለው እየተጎተቱ ግቢያችን ውስጥ ገብተው ቆሙ። ቤታችን ለሁለቱ ሰንጎች እንኳን አትበቃ። እናቴ ከጉልት እየተንጦለጦለች መጣች። አዋረደችን፣ አዋረደችን። አታደርገውም። ሂድ አባትን ከጠጅ ቤት ጥራ። ጉድ ጉድ ጉድ! እኔ መቼ ይሆናል አልኩ። እዚያው ግቢ ውስጥ ለአምስቱ ሰንጋ ወንበር፣ ድብዳብ፣ ሳጥን፣ ዱካ ይኸውላ ወጥቶ ውጤቱ የሚታወቀው ድርድር ተካሄደ። አባቴ ጠጁን እያጣጣመ የሰርጉ ይባስ አለ።
ወጪው ላይ አትስጉ
አሉ ሰንጋዎቹ ላባቸውን በኩል እየጠረጉ።
ምን ነው ነውርም የለ ባገራችሁ? እኛ ለልጃችን የምናንስ ሆነን ነው።
አባቴ የግንባሩ ላይ ብዩን አቀባብሎ የበረደ ጥይቱን ሊተኩስ ተሰናዳ።
ሳይሆን ያው ሁለቱም ሰርጉ እንዲሆን የፈለጉት በጋራ ሆቴል ውስጥ።
ላባቸውን በስልት እየጠረጉ የላብ ባንድ። አባቴ ግንፍል ግንፍል አለ።
የእናንተም ባላውቅም የኔ ልጅ ሆቴል አላደገች ከሆቴል ተሞሽራ የምትወጣው።
እናቴ ጎሸም አድርጋ አባነነችው። ረቂቅ ግን የወንድ ወጥመድ ነበራት እንዴ? በዚህ ፍጥነት ከየት አገኘችው? የእኛ ቤተሰብ የአማጩን፣ የመተጫጨቱን፣ የሰርጉን ፍጥነት መቆጣጠር ሳይችል ቀርቶ ከተመልካችነት ያላለፈ ተሳትፎ አስመዘገበ። ረቂቅ ኤሌክትሪኳን ለፍጥነት የተጠቀመችበት ሆነች። ወዲያው አረገዘች። በዚያው ፍጥነት መንጃ ፈቃድ አወጣች። በኤሌክትሮኒክስ ባህሪ ኤሌክትሮኒክስ መሸጫ ሱቅ ከፈተች። በእልህ ብር በተነች።
ድሮም ዕጣ ፋንታዬ እሷ ነበረች
ተባለላት። ስምረት ሳትሞሸር ረቂቅ የእልህ ልጅ ወለደች። እዚያ ላይ የሴት ወገን መሸነፉን እያወቀ አተካራ ገጠመ።
ጥንትም ሴት ልጅ የበህር ልጇን ስትወልድ የምትታረሰው በእናቷ ነው።
የረቂቅ ባል አምስቱን ሰንጋዎች ለአማላጅነት ላከ። የላባቸውን ጠረጋ ትርኢት ሳያቋርጡ
ለልጁም ለእናቲቱም ሆስፒታል ተወልዶ ቀጥታ ወደ ቤታችሁ ቢሄዱ ነው መልካም። ለምን ያላችሁ እንደሆን
አባቴ አቋረጠ።
ልጁ ማለቴ የልጅ ልጄ ወንድ ነው እንዴ?
ሊተኩስ አቆበቆበ መሰል እኔ ስወለድ እንዳደረገው። ጠመንጃው ለጓደኛው ለጋሽ ተገኔ ተነጥቆ ለሞክሸው ለብዜን መሰጠቱን ሳይረሳ የቀረ አይመስለኝም።
አልተረጋገጠም።
የላብ ባንድ መለሰ። መቼም ወንድ ከተወለደ አባቴ ቢያጣ ቢያጣ በአፍንጫው የሳባትን የግንባሩን ጥይት መተኮሱም አይቀርም።
ታዲያ በወጉ በደንቡ እናቷ ጋር ተገላግላጣ በእናቷ ብትታረስ አይሻልም?
የላባሞቹ በአንድ ነገር ሳት።
ያው ሰፈሩ ላራስ እንደማይሆን ሳትረዱት አትቀሩም። እከደከ እናቲቱ የት ተወልዳ የት አድጋ ጡረታ ድልድይን መናቃችሁ ነው? አፈዛርጤዎች ናችሁና።
አባቴ ደብስራት የቆጠባትን የግንባሩ ላይ ጥይት ለንዴቱ እንዳይተኩስ አሰጋው። ሁከት ተፈጠረ። ጡረታ ድልድይ ሰንጋ ተራ መሰለ። አባቴ በግቢ መቀርቀሪያ ሰንጋዎቹን ሳይመታ መሬት መሬቱን እያለ ነዳቸው። እናቴ ብቻ
ወይ ቅሌት ወይ ቅሌት
እያለች ሳትንቀሳቀስ ቀረች። ሰንጋዎቹ ያስነሱት አቧራ ለ3 ቀን አየር ላይ ሲንጓለል ከረመ።
አይ ቢዜን አላረጀም እኮ
ተባለለት። ከእናቴ እውቅና ውጪ ለተከናወነው ጀግንነት ማታ አባቴ ተመጣጣኙን ሽሽት አከናወነ።
ቅሌቱ የኛ አይደለም ወይ? ንግግር በንግግር ይመለሳል እንጂ አማላጅ ላይ ዱላ ማንሳት እንደው የአዛውንት ወጉ ነው። ደርሶ ጀግና መሆን። ተይ እንጂ አንጓቼ፣ ለእኔ ጀግንነት ምን ታውጭለታለሽ? የት ቦታ አሳፍሬሽ አውቃለሁ? ዝም በሉ አንት መልቲ።
ክንብንብ አቧራ የማያስነሳ ሽሽት። ጡረታ ድልድይ ላይ ያለመዘገበው የአባቴ ሽንፈት። አባቴ አኩርፎ ይሁን አፍሮ ረቂቅ ስትወለድ ለመጠየቅ አልሄደም። ሴት መውለዷን ሲሰማ ላመሉ ጎፈላ። ረቂቅ አባቷ ለምን እንዳልጠየቃት ስትሰማ እሷም ጎፈላች። ሰንጋዎቹ ላይ አፍጥጣ
ወላጆቼን ሰደባችሁ፣ አፋቱኝ
አለች። ለመፋታት ጊዜ ያለው ተባለች። ልጅቷ ክርስትና ትነሳ በሚል ረቂቅ ክርስትና ባነሳች ማግስት ካልሄድኩ አለች። ባሏ እየተፈናረቀ
ጡረታ ድልድይ መጥቶ አባቴ እግር ላይ ወደቀ። ባሏን ለመጀመሪያ ጊዜ ማየቴ ነበር። ሌላ ሰንጋ። አባቴ ከሰንጋዎቹ አንዱ መስሎት አንድ አምስተኛ አቧራ ሊያስነሳ ሲል እናቴ ነገረችው። እግሩ ላይ የወደቀውን ነፍራቃ ሰንጋ እያየ ጥቂት ተንጠራበበ። ለ6 ወር ብቻ ትቆይልኝ ልጅቷ እስከምጠና አለ አባቴ እግር ስር ተቆልሎ። ይሁን። ማታ ከጠጅ ቤት መልስ ልጄ ምንም እንኳን ሴት ብትወልድም አኩርታኛለች። ማን ያዋርድሃል አለች ስምረት። ረቂቅ በሽምጥ አሽታ፣ በሽምጥ አግብታ፣ በሽምጥ አርግዛ፣ በሽምጥ ወልዳ፣ በሽምጥ ልፋታ ስትል ስምረት ገና ለሰርግ አንድ ወር ይቀራት ነበር። ሽሽት። ስምረትና ሻምበል የሙት ዓመት በመሰለ ድግስ በተቆራረጠ ዘፈን የገጠር ጎጆ መውጣት አከናወኑ። ረቂቅ ከአራስ ቤት ወጥታ ጸጉሯን ተሰርታ መኪና እየነዳች መጣች። የነፍስም ይማር ዝክር የመሰለው መናኛ ብፌ ለመቋደስ የተሰለፉት አብዛኞቹ እናቶች የሐዘን ልብሳቸውን አላወለቁም። በሸጎሌ ጥይት ፋብሪካ ፍንዳታ ወደ ትነትነት ብነት የተቀየሩ ልጆቻቸው 2 ዓመት ቢሞላቸውም የእናቶቹ ስሜትና አካል ማቅ እንደለበሰ ነበር። ረቂቅ ከኋላ ተሰለፈች። አንዳች የበቀል ሰይፍ ስምረት ላይ አረፈ። እንደ ግሪክ አማልክቶች በቀሏ ከሰፈር በላይ ሆኖ ታየኝ። ነገር የማይገባው አባቴ ነጭ ጋቢውን ትከሻው ላይ ቆልሎ የልጁ ጋባዥ ሆነ። በግድ ጎትቶ ሙሽሮቹ አጠገብ አስቀመጣት። ወደ ብፌ ሄዶ ምግብ በዝርግ ሳህን ሞልቶ አመጣላት። የእህቶቼ የመጎዳዳት ትርኢት አስጠላኝ። የጠቢቡ ጥቅስ መጽናኛ እንደማይሆን ሆኖ ከፊቴ ተንኮታኮተ። ረቂቅ ውስጥ ይህ ሁሉ ነበር። ሰው ሁሉ በትዝብት እያየኝ ሰርጉን ትቼ ራቅሁ፣ ራቅሁ፣ ራቅሁ። ከአንድም ሁለት ሶስቴ እናቴ ደብተራ አምጥታ ጸበል አስረጭታኛለች። ልጅ እግሩ ደብተራ የነቹቹን ቤት ከእናቴ ላይ ተከራይቶ ከአባቱ ጋር ይኖራል። ወደ ነቹቹ ቤት ባየው ቁጥር የደብተሮቹ ሁኔታ ከዘመኔ ጋር አልገጥም እያለኝ ይቸገራለሁ። አባቱ የሩፋኤልን ጉልላት የሚያክል ጥምጥም ከምረው ሳይ የቅዱስ ያሬድ ባህላዊ ስዕል ድቅን ይልብኛል። መጀመሪያ ሰሞን ከሩቅ ሲመጡ ሊጥ የገነፈለበት ቡሃቃ የተሸከመ ሰው ይመስሉኝ ነበር። ሲቀርቡ የጥምጥሙ ደርዝ በስራ ፈት መነኩሴ የተነቀሰና እንከን እንዳይገኝበት የተለፋበት ሆኖ አገኘዋለሁ። የኒህ ደብተራ ግርማ ሞገስ ያለው ትከሻቸው ላይ ሳይሆን የጥምጣማቸው ክፍክፍት ላይ ነው። 2 ቀን ጥምጥማቸውን አውልቀው ባያቸው ቀለው ከልጃቸው አንሰውብኛል። ልጅ እግሩ ደብተራ እያልጎመጎመ ጣሪያውን ግድግዳውን ይረጭና ወደ እኔ ያጨነቁራል። አባቱ ጥምጣማቸውን ሲያወልቁ ግርማቸው እንደሚገፈፈው ያለ እንከን እሱም ላይ አለ።
ክርስትና ስምህ?
እንጃ። ሆን ብዬ አክብሮ ተነሷል።
አታውቀውም?
ምን ሊያደርግልኝ ይዘዋል? እናቴ በር ስር ቆማ
አይ መሪጌታ፣ እሱን ሰው ብለው። አጥደ ማርያም፣ ጥፋቱ እኮ የእናንተም ነው። ክርስትና ስሙን እናንተ ከምትይዙ እሱን ማስጠናት ይበጅ ነበር።
ፊቱና ንግግሩ አይዋሃድልኝም።
ያለ ክርስትና ስም የመንግሥተ ሰማያትን በር ማይከፍትልህ። በልያዝ መጥምቀ መለኮት ነህ። የክርስትና ስም አንድም ወልደ ካልሆነም ገብረ ሊኖረው ይገባ ነበር። ይህን ክርስትና ስም ያወጣልህ ቄስ ተሳስቷል። ግን ይሁን፣ የክርስትና ስምህ የመጥምቁ ዮሐንስ መንፈሳዊ ስም ነበር። ይሄ ቤቱን የምረጨው ማይ የገድሉና የተአምራቱ መጽሐፍ የተነበበበት ውሃ ነው። ሰማሹ አጸደ ማርያም? አቤት አቤት መሪጌታ። ለመጥምቀ መለኮት ቅዱስ ዮሐንስ በጌታ የተሰጠው ቃል ኪዳን እጅግ ልዩ ነው። የገድሉና የተአምራቱ መጽሐፍ የተነበበበት ውሃ ጌታችን ከተጠመቀበት ዮርዳኖስ እኩል ነው። የተጠመቀበት የ80 ዓመት ኃጢአቱ እንደምትሰረይለት ቃል አለ። ጠበሉ የተረጨበት ቤት ረሃብ፣ በሽታና ሐዘን አይደርስበትም። እሺ እስቲ አድርገው፣ እስቲ አድርገው ትላለች እናቴ። አባቴ ብቻ አባይ ቄስ ይለዋል። አባቱ አባይ፣ እሱ አባይ፣ አባይ ቄስ ገና ሲቀርበኝ እንደው ትከሻዬን ይነግረኛል። የበራችን እንደው መልካም ነገር ያጻርሮታል ትላለች ደብተራዋ እንዳይሰማት ድምጿን ዝቅ አድርጋ።